አስፈልጎኝ ምናምን ተበደርኩ ብር። ከዛን ብር የለኝም አሁን አጠረኝ። ታበድርኛለሽ?
አዎ ችግር የለም። እሺ አሁን ያለው ይሄ ብቻ ነው ብር ያለው። ከዛ ስልኩ ጋር ሸጤ ክፈል፣ ችግር የለም።
ስልክሽን ሰኑ፣ አንቺ እኮ የምትሰሪበት እኮ ነው።
ችግር የለም፣ ምንም አሳስብም፣ ችግር የለም።
ሰኑ በእናትሽ።
አንተ እንድትጨናነቅ አልፈልግም አልኩኝ እኮ።
እና ሰኑ ስልክሽን ሰጠሽ ነው በስልክሽ ነው?
ችግር የለም አልኩኝ እኮ።
የምትጠቀሚበት እኮ ነው ሰኑ።
አይ ችግር የለም፣ ስለሱ አሳስብኝ።
እንዴ ሰኑ ምን ማለት ነው?
ችግር የለም፣ ዝም ብለው ስላልኩኝ እኮ ምን ችግር አለው?
ሰኑ ስልክሽን
የለም እኮ።
ኧረ ሰኑ አዲሱን ጫማ አዲስ የተገዛልሽን ሰኑ።
ችግር የለም።
እንዴ ምንድን ነው ሰኑ? ይኸውላ ምንድን ነው ሰኑ? አዲስ ልብስሽን ለምን ነው አዳዲስ ልብሶች ነው?
አይ ችግር የለም፣ ዝም ብለሽ ሽጠይ ክፈል።
እና በአዲስ ኧረ ሰኑ በእናትሽ።
አንተ እንድትጨነቅ አልፈልግም አልኩኝ እኮ። ከሰው እኮ አይበልጥም። በእርግጥ ታጥቦ ያልቃል።
ሰኑ ይህንንም ልብስሽንም
ችግር የለም አልኩኝ እኮ።
የምትለብሺው እኮ ነው ሰኑ።
አይ ችግር የለም።
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ አስታውሰዋለው የኔነቴን ክብር የኔነቴን ግርማ። ጤነኛ አይደለሁም ከጠላሁሽማ ለፍቅሬ ከፈልሽ ውዷ።
ሰላም ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ውድ ቤተሰቦቻችን ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ናችሁ? የተወደዳችሁ ውድ የእኛ እንቁ ቤተሰቦቻችን ደህና ናችሁ? እግዚአብሔር ይመስገን። እንግዲህ ወደ ቤት መተናል። እንግዲህ ቤት መተን 2 ቀን ሆኖናል። እግዚአብሔር ይመስገን በጣም ደስ ይላል። በመጨረሻም ሰኑን ወደ ቤት መልሰናል እና ሁሉም ነገር ተፈቷል፣ ያለው ነገርም ተፈቷል። እና ዛሬ ወደ እናንተ የመጣሁት ውድ ቤተሰቦቻችን በ prank ቪዲዮ ነው የመጣሁት። ሰኑን ማየት ፈልጌያለሁ። ማለት ብር ቸግሮኛል፣ የግድ ብር ካልተሰጠኝ ደግሞ ብር ካልወሰድኩ እታሰራለሁ፣ ከሰው እንደዚህ ተበድሬያለሁ ሰኑ፣ የግድ ያንን ብር ማግኘት አለብኝ። በቃ ሰኑ ብር አበድሪኝ አበድሪኝ ሳይሆን በቃ መታሰሪያ አይቀርም፣ ብር ከሰው ተበድሬ እንዲህ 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 በቃ አሁን ልታሰር ነው፣ ምንም ብር የለኝም፣ ጨነቀኝ ምናምን ብያት ሰኑን prank አደርጋታለሁ። ምን እንደምትል አላቅም፣ ምን እንደምትሆንልኝም አላቅም። ለእኔ ምን አይነት ቦታ እንዳላት ሰኑ በደንብ ያላትን ነገርም አያለው። ትምህርትም እናንተን የሚያስተምር ቪዲዮ እንደሚሆንም እርግጠኛ ነኝ። እና ዛሬ እንግዲህ ቤቱ ስር ነው፣ ካሜራ መደበቅ አለበት። በጣም አውቃለች። አሁን ላይ ዩቲዩብ እንዴት እንደሆነ ካሜራ ሲቀረጽ prank እንደሆነ ሙሉ ለሙሉ ውስጧ ያውቃል፣ ይነግራታልም ብዬ አስባለሁ። ምክንያቱም ከኛ ጋር እየሰራች ነው፣ ከኔ ጋርም እየሰራች ስለሆነ ካሜራ ካለ ለዩቲዩብ እንደሆነ ስለምታውቅ ያኔ ካሜራ ደብቄ በቃ እንደ ጨነቀኝ ምናምን አስመስላለሁ፣ ያለቀስኩ ምናምን አድርጌ ራሴን እንትን ብዬ ምንድን ነው ምናምን ካለች እንግዲህ እንነግራታለን። ብር ቸግሮኝ ነው፣ እንደዚህ ልታሰር ነው፣ በዚህ ሳምንት ውስጥ እንደምታሰር ነግረውኛል፣ ግራ ገብቶኛል፣ ምን እንደማደርግ አላቅም። በቃ ካለሽ ምናምን ሰኑ አበድሪኝ ብር እላታለሁ። ሰኑ የምታበድረኝ ከሆነ ፍቅሯን ለእኔ ምን አይነት ቦታ እንዳላት፣ ለዳጊ ሰኑ ምን አይነት ቦታ እንዳላት በደንብ የምናረጋግጥና የማውቅበትም ይሆናል። ይህ ቪዲዮ ትምህርታዊ እናንተ የሚያስተምር ይሆናል ብዬ አስባለሁ። እና የእኛ ቤተሰቦች እንግዲህ ብዙዎቻችሁ እየጠየቃችሁ ነበረ፣ እንኳን በሰላም ገባችሁ እያላችሁ ነበረ። እግዚአብሔር ይመስገን በጣም ደስ የሚል ቆይታ ነበረ እዛ። በጣም ደስ የሚሉ እህቷም አክስቷ ልጅም ሁሉም የአክስቷ እህት ሁሉም በቃ more በጣም ደስ ይላሉ፣ ጨዋ ናቸው። እንግዲህ ከዚህም በኋላም እነሱ ጋር እየሄድን እናንተ እንደምናሳይ ተስፋ እናደርጋለን።
እግዚአብሔር ይመስገን አሪፍ ቆይታ ነበረ፣ አሪፍ ጊዜ ነበረ። ከልብ እናንተንም እናመሰግናለን። በውስጥ መስመርም እየጠየቃችሁ ነበር፣ እያወራችሁኝ ነውና ሁላችሁም አመሰግናለሁ። እግዚአብሔር ያክብርልን። እና የኛ ቤተሰቦች ይህም ቪዲዮ ከተመቻችሁ ቦታ እንዳላችሁ፣ ትልቅ ቦታ እንዳላችሁ እርግጠኛ ነኝ፣ አውቃለሁም። እና ሰኑ ምን አይነት ሰው እንደሆነች more ማወቅ ፈልጌ ነውና እስቲ ይሄ ቪዲዮ የሚያሳይ ይመስለኛል፣ ያንን ነገር የሚያሳይ ይመስለኛል። ሰኑ በጣም መልካም ሰው ናት፣ ጥሩ ሰው ናት። ግን ያይንን ነገር በዚህም ማረጋገጥ እፈልጋለሁ፣ ምን አይነት ቦታ ለእኔ እንዳላት፣ መልካም ሰው እንደሆነች እናንተንም ለማሳየት ነው በዛ አጋጣሚ። እና ለሰኑም ቻናል ክፈቱ እያላችሁ ነበር እና ለሰኑ ቻናል ከፍተናል። አይነገርም፣ እሱ surprise እናደርጋታለን። እና ለሰኑ ቻናል ተከፍቷል። በቅርብ ቀን ይጠብቁ። እስቲ ተከታተሉ። እዚህ ጋር ቁጭ ብለን ካሜራዎችን ደብቀን ሰኑ አሁን ገበያ ሄዳለች። ምንም ቤት ውስጥ የለችም እና ከገበያ እንደመጣች ምናምን እርግጠኛ ነኝ ዘንቢሏን ካስቀመጠች በኋላ ኩሽና ወይ ምናምን ደርሳ ወደ እኔ ነው የምመጣው። ማሞን ለማየት father ን ትገባለች። ከዛም ወደ እኔ ነው የምመጣው እና እስቲ እኔ ጋር ስመጣ እንደ ከፋኝ ነው የምሆነው። ያለውን ነገር ተከታተሉ። ካሜራ እንደብቃለን። ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። 100,000 ልንገባ ነው። 100,000 አስገቡኝ ነው የምለው። እንግዲህ ትንሽ ነው የቀረን፣ እስከ 5,000 6,000 subscribe ነው የቀረን። እንወዳችኋለን። Subscribe ማድረጋችሁ እንዳትረሱ። ካሜራ ደብቀን ከትንሽ ደቂቃ በኋላ ተመልሰን እንመጣለን። ተከታተሉ። ሰላም። እሺ። እና ውድ ቤተሰቦቻችን ተመልሰን መተናል። እንግዲህ ካሜራችንን ደብቀናል ብለን እናስባለን። እንግዲህ ሰኑ መምጫዋ እየደረሰ ነው እና ትንሽ ብቻ ነው መጠበቅ የሚያስፈልገን። ደውዬላታለሁ፣ እየመጣው ነው ብላለች። እስቲ ያለውን ነገር እናያለን። እንግዲህ ከፍሪጅ ኋላ ነው አደረግነው እና ደብቀናል። ሰኑ እንደመጣች እንግዲህ ተክዘን ምናምን መሆን አለብን እና ተክዤ ምናምን ሰኑ ስመጣ ምን እንደሚሰማት እኔ በጣም ነው የቸኮልኩት። ቪዲዮን ለመስራት በጣም እየቸኮልኩ ነው እና እስቲ የሰኑን reaction ለማየት በጣም እየቸኮልኩ ነው እና እስቲ ተከታተሉ። ሳምናችን እዚች ጋር እናድርግና እችን ስልክ እንክተት። እና እስቲ ተከታተሉ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ይህ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ከልብ እንወዳችኋለን። ተከታተሉ። ሰኑ ስትመጣ እንትን እንላለን እና እስቲ ቤተሰብ መታለች፣ ቤተሰብ መታለች። ሰኑ
ማሞ ተኝቷል። ምንድን ነው? ምንድን ነው? ተጣልተህ ነው?
አይ ምንም።
እና ምንድን ነው? ኮፋ ምንድን ነው በዚህ ፀሐይ?
ተይኝ በቃ ሰኑ።
እና ምንድን ነው ተጨናቅ ትመስላለህ ብቻ። ምንድን ነው ተፈጠረ ችግር አለ እንደ? ምንድን ነው ነገር? ምንድን ነው?
ሰኑ ጨነቀኝ።
ምንድን ነው?
ዘይት
የተፈጠረ ችግር አለ? እኔ ካልኩም በኋላ
እኔ ማንም ሰው የለኝም። በቃ
እስቲ ምንድን ነው ሆነ? ተጣልተህ ነው እንደ ከእነሱ ጋር?
ሰኑ።
ይሄ ምንድን ነው?
አንድ ነገር ላስቸግርሽ።
አዎ።
ሰኑ።
ምንድን ነው?
ምን ብዬ እንደምጠይቅሽ አላውቅም።
ኧረ ጠይቅ፣ ችግር የለም።
ሰኑ፣ በቃ ብድር ተበድሬ ነበረና ከሰው ያንን ብድር ካልመለስኩ ልታሰር ነው።
ለምን በደርክ?
በቃ አስፈልጎኝ ምናምን ተበደርኩ ብር። ከዛን ብር የለኝም አሁን አጠረኝ። እንዴት እንደምመለስም ግራ ገባኝ። ለእሱም በቃ ልታሰር ነው ሰኑ፣ ብሩን ካልመለስኩ።
እነ ፈለሰን አልሰማሁም።
እንዴት ይሰማሉ እነሱ? ብትሰማ ፈትለ እኔን ትቆጣለች። ታውቂያለሽ አይደለ?
እና ለምን ትጨናንቃለህ? አትጨናነቅ። ምንድን ነው የማትጨናንቀው? ችግር የለም።
የለኝም በቃ ሰኑ፣ ብር የለኝም።
ችግር የለም፣ አትጨናነቅ።
ምን እንደማደርግ አላውቅም ሰኑ። የት ልሂድሽ? ብር የለኝም።
የትም አትሄድም።
እኔ በቃ ተይኝ ሰኑ። እኔ አንቺ ማጨናነቅ አልፈልግም። ምን እንደማደርግ አላውቅም ሰኑ። አሁን መታሰር በቃ ልታሰር ነው ሰኑ። ደግሞ ስታሰር ደግሞ ብዙ አመት ነው ደግሞ ብር ያልመለስኩ ተብዬ። እዛ ነው ሰኑ። ግን ሰኑ አንድ ጥያቄ ልጠይቅሽ።
አዎ ጠይቅ።
ታበድርኛለሽ?
አዎ ችግር የለም።
የምርሽን ነው?
አዎ።
ይቅርታ ግን መልስልሻለሁ። እሺ?
ችግር የለም። አንተን ትጨናነቅ አልፈልግም።
አሁን ምን እንደማደርግ አላውቅም ሰኑ፣ ግራ ስለገባኝ ነው።
ችግር የለም። ቆይ መጣ።
እሺ። እኔ እንጃ ምን ልታመጣ ነው እንዴ? ግራ ገባኝ ቤተሰብ።
ስንት ብር ነው በደርከው?
ብዙ ብር ነው ሰናይት።
ስንት ብር?
ብዙ፣ እኔ ብዙ ብር ነው መጥራት አልፈልግም። ግን ቢያንስ ብዙ ብር ነው፣ ግን ግማሹን ብሰጥ ችግር የለውም።
ችግር የለም። በአንተ እንደ አይን ብዙ ነው እንዴ? እንደ አይን ብዙ ነው።
ግማሹን ከከፈልኩ አልታሰርም፣ ከሰጠው አልታሰርም።
እሺ አሁን ያለው ይሄ ብቻ ነው ብር ያለው። ከዛ ስልኩ ጋር ሸጤ ክፈል፣ ችግር የለም።
ስልክሽን ሰኑ፣ አንቺ እኮ የምትሰሪበት እኮ ነው።
ችግር የለም፣ ምንም አሳስብም፣ ችግር የለም።
ሰኑ በእናትሽ።
አንተ እንድትጨናነቅ አልፈልግም አልኩኝ እኮ።
እና ሰኑ ስልክሽን ሰጠሽ ነው፣ በስልክሽ ነው።
ችግር የለም አልኩኝ እኮ።
የምትጠቀሚበት እኮ ነው ሰኑ።
አይ ችግር የለም፣ ስለሱ አሳስብኝ።
እንዴ ሰኑ ምን ማለት ነው?
ችግር የለም፣ ዝም ብለው ስላልኩኝ እኮ ምን ችግር አለው?
ሰኑ ስልክሽን፣ ይሄ ስልክ እኔ መሸጥ አልችልም። ሰኑ አንቺ የምትጠቀሚበት እኮ ነው። እኔ ምን ላድርገው?
ችግር የለም፣ ዝም ብለህ ተጠቀም።
ኧረ
ሸጣይ በሱ ክፈል፣ እሱ ክፈል፣ ችግር የለም።
ሰኑ እንዴት እሸጣለሁ ስልክሽን? ደግሞ የምታወሪበት እኮ ነው። በምንድን ነው እሺ የምታወሪው?
አይ ችግር የለም፣ ስለሱ በቃ አንተ እንድትጨናነቅ አልፈልግም። በቃ ምንድነው አትጨናነቅ። በቃ ፈለም እኮ ፈለም እኔ አልነግርም። በቃ አትጨናነቅ። ለምን ትጨናነቃለህ?
ሰኑ ስልክሽ እኮ ነው የሰጠሽኝ።
እኔ አልፈልግም አልኩኝ እኮ። ስልኩ ከአንተ ይበልጣል፣ ይበልጣል፣ ከሰው ይበልጣል ስልኩ። አሁን ወርቆ ይሰበራል እንደ በአንዱ።
ቢሆንስ ሰኑ ይሄ እኮ አሁን እኮ አንቺ እኮ ከማዘር ከእናትሽ ጋር የምታወሪበት
አይ ችግር የለም። ችግር የለም። ነገ ገዝቼ እወስዳለሁ። ችግር የለም። አሁን እሱ ሸጠ ይከፈል። አሁን ማስፈልግ ከሆነም እራሱ ሌላም አመጣለሁ። ችግር የለም።
እሺ እንዴት ላድርግ? ይሄንን እንዴት እሸጣለሁ? አሁን ይሄ እንትን በግማሹ ይበቃኛል።
አረ ችግር የለም። አትጨናነቅ፣ ብቻ አትጨናነቅ። ራስህ ጠብቅ።
ግን እኮ ሰኑ ያንሳል። ሌላ ነገር የለም።
ችግር የለም። ቆይ
ምን ምን እንደምል አላውቅም። ግራ ገብቶኛል። እኔ ስልክ ሰጠች። እምባዬ የመጣ ነው ቤተሰብ አላውቅም። ስልክ ሰጠች።
እሱ ክፈል አይበቃም? ሌላ ማስፈልግ ከሆነ እሰጣለሁ፣ ችግር የለም።
ሰኑ ይሄ እኮ ልብስሽ slipper ሽ እኮ ነው፣ አዲሱ እኮ ነው።
አይ ችግር የለም።
አዲሱ ጫማ።
አይ ችግር የለም አልኩኝ እኮ። የለም እኮ ነፈ የለም እኮ።
ኧረ ሰኑ አዲሱን ጫማ አዲስ የተገዛልሽን ሰኑ።
ችግር የለም።
እንዴ ምንድን ነው ሰኑ? ይሄ ሁላ ምንድን ነው ሰኑ? አዲስ ልብስሽን ለምን ነው አዳዲስ ልብሶች ነው?
አይ ችግር የለም። ዝም ብለሽ ሽጠህ ክፈል።
እና በአዲስ ኧረ ሰኑ በእናትሽ።
አንተ እንድትጨነቅ አልፈልግም አልኩኝ እኮ። ከሰው እኮ አይበልጥም። በእርግጥ ታጥቦ ያልቃል።
ሰኑ ይህንንም ልብስሽንም
ችግር የለም አልኩኝ እኮ።
የምትለብሺው እኮ ነው ሰኑ።
አይ ችግር የለም። ምንድን ነው ደግሞ አሁን የተጨነቅ ነው?
ውሃ አለ ሰኑ፣ ውሃ ይዘሽ
የት?
ሰኑ
ሌላ ላምጣ እሱ ላይ።
አይ ግራ ገብቶኛል ሰኑ፣ እያስቸገርኩሽ ነው።
አረ ችግር የለም አልኩኝ እኮ። እኔ እኮ ልብሱ ከአንተ አይበልጥም በእርግጥ።
ምን ብዬ እንደማወራሽ አላውቅም ሰኑ።
ምን ብለህ ታወራለህ? ምንም ችግር የለም አልኩኝ እኮ። አይ ሌላም ያስፈልጋል ላምጣ?
እኔ እንጃ፣ እኔ ግራ ገባኝ። ታምች እኔ አላውቅም ሰኑ።
ላምጣ? አይበቃም አሁንም?
ሰኑ እኔ እንጃ፣ እኔ ግራ ገብቶኛል።
በቃ አሁንም ላምጣ?
እንዴ ሰኑ
ችግር የለም በቃ አትጨናነቅ ብቻ።
ግራ ገብቶኛል። መብራት ለእኔ ይህን ሁላ አደረገች። ግራ ገብቶኛል። ቤተሰብ እምባዬ ተነቃነቀኝ። ማመን አልቻልኩም። ኡፍ ግራ ገብቶኛል። ለእኔ እንደዚህ ትጨነቃለች ብዬ አስቤም አላውቅም። ብር ሰጠች፣ የምትለብሰውን ልብስ ሰጠች፣ አዲሱን ጫማ ሰጠች። አዲስ ነው፣ ትላንት ነው የተገዛ። ይህን ስልክ ሰጠች።
ምንድን ነው? አትጨናነቅ። ምንድን ነው? በቃ አታልቅስ አልኩኝ እኮ። ለምን ታለቅሳለህ?
ይህን ሁላ ሰኑ፣ ቆይ ይህን ልብስሽን እሺ፣ ሰኑ የምትለብሺው ልብስ እኮ ነው።
ችግር የለም። ችግር የለም በቃ።
ቆይ ምን ልለብሺ ነው ሰኑ?
አለ ሌላ ችግር የለም።
የምትወጂው ልብስ እኮ ነው። ይሄ ደግሞ በጣም የምትወጂው ልብስ ነው ሰኑ።
አይ ችግር የለም።
ቆይ የምትወጂውን ልብስ እየሰጠሽ ችግር የለውም እንዴት ያለሽ?
ገዝቼ ነገ ወስዳለሁ። ታጥቦ እኮ ያልቃል።
በጣም የምትወጂውን ልብስ ሰኑ ሰጠሽኝ።
አንተ እንድትጨነቅ አልፈልግማ።
ሰኑ እኔ በቃ ከየትም ብር አገኛለሁ፣ ግን ይሄን ልብስ አልፈልግም።
አልፈልግም። እኔ ደግሞ አንተ ከየት ነው የምታመጣው?
እንኪ በቃ እኔ በቃ ተይ።
ከየት ታመጣለህ?
እኔ
ኧረ እኔ አልፈልግም።
በቃ ሰኑ ሰኑ እኔ ደስ አይለኝም።
አልኩኝ እኮ። አይ እኔ አልፈልግም፣ እግዚአብሔርን አልፈልግም።
እንኪ ይሄንንም
ችግር የለም በቃ።
ይሄ የምታደርጊውንም ጫማ ሰኑ
እኔ ችግር የለም ሌላ አላለኝ እንዴ?
አልፈልግም ሰኑ።
እግዚአብሔርን አልወድም።
እንኪ ሰኑ በእናትሽ ሰኑ።
ኧረ ሸጠህ ውሰድ፣ ችግር የለም ሸጠህ ክፈል። ችግር የለም አልኩኝ እኮ። ሌላ አለ ችግር የለም። ሸጠህ ክፈል። ነገ ፖሊስ ጣቢያ ምናምን ከምትሰራ አይሻልም? ይሻላል ይሄ። ለምንድን ነው የምታለቅሰው አንተ? ቆይ ለምን ታለቅስ? አታልቅስ፣ በቃ በእናትህ አታልቅስ።
አመሰግናለሁ ሰኑ፣ ጨንቆኝ ነበረ። በጣም አመሰግናለሁ። እያለቀስሽ ነው እንዴ ሰኑ? ሰኑ አታልቅሽ ሰኑ፣ በቃ አመሰግናለሁ። መልስልሻለሁ። እሺ ሁሉንም። ስለጨነቀኝ ነው። እሺ ሰኑ፣ ሁሉንም ነገር መልስልሻለሁ። እሺ ሁሉንም ልብስሽንም ምናምን ሁሉንም።
ችግር የለም በቃ አትጨናነቅ፣ ችግር የለም። እኔ አልፈልግም በቃ። ለምን ታለቅሳለህ? እሺ አሁን አንተ በቃ አታልቅስ አልኩኝ እኮ፣ ለምን ታለቅሳለህ? በቃ አታልቅስ።
ሰኑ።
ምንድን ነው? ለምንድን ነው እንደዚህ የምትጨናነቀው? አንተ ለምን ትጨናነቃለህ?
አልቻልኩም። ቆይ አንቺ ለእኔ እንዴት ትጨነቂያለሽ?
ስትል ምን ማለት ነው?
አመሰግናለሁ ሰኑ። እሺ።
ችግር የለም በቃ ከአንተ እኮ አይበልጥም።
ሁሉም ነገር ድራማ ነው ሰኑ። እንጂ
ምን እየሆንክ ነው?
አልፈልግም። እንኪ ያዢ። በጣም ነው የምወደሽ። እሺ።
እኔም በጣም ነው የምወደው።
ሁሉ አመሰግንሻለሁ። እሺ prank ነው ሰኑ። አይ prank ነው። እኔ አልታሰርም። ምንም ከሰው የተበደርኩት ነገር የለም። Prank ተደርገሻል ሰኑ። ሰኑ ሰኑ ሰኑ።
ምን አይነት prank ነው ይሄ ደግሞ?
አይ እኮ እኔ እኮ ለመፈተን ብዬ ነው እንጂ ምንም ነገር የምታሰርበት ነገር የለም። በቃ እንኪ ሰኑ፣ ይኸው prank ነው። ማርያም prank ነው፣ ውሸት ነው። ሰኑ ምን ሆነሽ ነው? እንኪ prank ነው፣ አውቄ ነው።
አይ prank አይደለም።
ማርያም prank ነው። ማርያም ማርያም ብዬ እኔ ዋሽቼሽ አላውቅም። ማርያምን prank ነው። ያውና ካሜራው ያው እዛ ያው prank ነው ሰኑ።
አንተ ቆይ ምን አይነት prank ነው የሰራኸው? ምን አይነት prank ነው? አንተ ይገርማል።
ምንም እንኪ ይሄን አስቀምጠሽ ነው ሂጂ። Prank ነው፣ ማርያም prank ነው። ካሜራ ደቅኜ እያየሽ ካሜራውን እያየሽ ሂጂ አስቀምጠሽ ነው። ምን እንደምላችሁ አላቅም። መብራንን ደንግጫለሁ። እንደዚህ አላሰብኩም። ነይ። አይ ሰኑ፣ ለእኔ እንደዚህ ትጨነቂያለሽ?
እኔ እኮ ነው መስሎኝ እኮ ነው።
እንኪ ብርሽ። በጣም አመሰግናለሁ። እሺ prank ነው በቃ። እንኪ ልቤ ነው የምወድሽ። እሺ።
እኔ ከልብ ነው የምወደው።
እንደዚህ ለእኔ ትጨነቂልኛለሽ? ሰኑ?
ድሮሳ።
እኔ ግን አይመስለኝም ነበር።
ኧረ እባክህ።
የምር እንደዛ ስለሆነ ነው ይህን ቪዲዮ የሰራሁት። ሰኑ በጣም ነው የምወድሽ። እሺ እግዚአብሔር አላማሽን ሁሉ ያሳካልሽ፣ ምኞትሽን ሁሉ ያሳካልሽ። ሰርተሽ አግኝተሽ እንድትለወጪ ያርገሽ። የራስሽን ቤት ገዝተሽ እንድትኖር ያርገሽ።
አሜን።
ምን ተሰማሽ ግን?
እኔ እኮ ዛሬ እሱ ምን እንደዚህ ተጨናነቀው ያልኩኝ በቃ።
ሰኑ ማርያም አልችልም።
አንተ እንዴት ዋሻለህ? አንተ ምን ዛሬ እንዴት prank ካላደረግ እኔ ታያለህ ታያለህ። እኔ ሰናይት አይደለም።
ሰኑ ቆይ ግራ ገብቶኛል። በቃ ግራ ገብቶኛል።
ምኑ ነው ግራ የምገባው? አንድ መ prank አድርገው አሁን ያለቀስክ ነው።
ለእኔ ግን
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ አስታውሰዋለው። የኔነቴን ክብር የኔነቴን ግርማ። ጤነኛ አይደለሁም ከጠላሁሽማ፣ ለፍቅሬ ከፈልሽ ውድ ዋጋ በክብር ይኖራል እኔው ጋር፣ ልብሽ ተማመን አይስጋ።
እንትን የለውም። ምን ተሰማሽ?
እኔ ዛሬ ምን ሆኖ እሱ ብዬ በጣም ራሱ ደነገጥኩት። በድንጋጤ ራሱ እኔ
ሀሳቢ፣ የኔ ሀሳቢ፣ የኔ ተጨናቂ።
እባክህ።
እንደዚህ ታስቢልኛለሽ ግን ሰኑ?
በእነት አላስብም።
የኔ እህት ከልቤ ነው የምወድሽ።
ከልብ ነው የምወደው።
ካሜራውን አይተሽዋል።
አንተ እዚህ ውስጥ ደብቀህ ካሜራውን አንተ እዛ ውስጥ
እና ቤተሰብ በዚህ መልኩ ሰኑን prank አድርገናል ወይስ ተደርገናል ነው የሚባለው። በጣም እንትን የሚል ቪዲዮ ነው እና ቤተሰብ ስለተከታተላችሁ እናመሰግናለን። በቀጣይ ቪዲዮ ተመልሰን እስክንመጣ ፈጣሪ ሀገራችን ሰላም ያርግልን። ቻው በያቸው። ቻው።